አንደኛ መቃብያን ስንመጣ በዓለም አቀፍ ደረጃ የሚታወቁ 16 ምዕራፎች ናቸው ያሉት። እኛ ጋር ስንመጣ 36 ምዕራፎች ናቸው ያሉት። 20 ምዕራፎች ራሱ ዋናው መጽሐፍ ካለው ምዕራፍ የሚበልጥ ምዕራፍ ምን ተደርጎበታል? ተጨምሮበታል። እና እንደነዚህ ያሉ በርካቶች ስራዎች ተሰርተዋል። ሁለተኛ መቃብያን ላይም ስንመጣ 15 ምዕራፎች ነው ያለው በዓለም አቀፍ ደረጃ የሚታወቀው። በእኛ ቤተክርስቲያን ተጨማሪ ሆኖ የተያዘው ግን ባለ 21 ምዕራፍ ነው። እሱም 6 ተጨማሪ ምዕራፎችን ይዟል።
እንግዲህ የውስጥ ይዘቱ ደግሞ ምን ያህል ሊጨመርበት እንደሚችል መገመት ነው። ምዕራፍ ይሄን ያህል ከተጨመረ በስም ብቻ ሊገናኝ ነው ማለት እኮ ነው።
እነዚህ ያሉ ከዚህ ውጪ ጭራሽ በእንትኑ ላይ የማይታወቁ በዓለም አቀፉ አዋልድ መጽሐፍ ዝርዝር ውስጥ የሌሉ በእኛ ቤተክርስቲያን በ1980 እትም ውስጥ የሚገኙ ጠቆም ጠቆም ላድርግ እሱን ዝም ብዬ። ሶስተኛ መቃብያን የሚባል መጽሐፍ አለ። ባለ 10 ምዕራፍ ነው። ሌሎቹ ጋር አይታወቅም። መዝሙረ ሰለስቱ ደቂቅ የሚባል መጽሐፍ አለ። ባለ 1 ምዕራፍ ነው። ሌሎቹ ጋር እንደዚሁ አይታወቅም። ኩፋሌ ባለ 34 ምዕራፍ ነው። በዓለም አቀፉ ዝርዝር ውስጥ የለም። እኛ ጋር ተጨማሪ ተደርጎ የተያዘ ነው። ሄኖክን ስንመለከት እንደዚሁ ባለ 43 ምዕራፍ ነው። 42 ምዕራፍ ነው። እንደዚሁ ይሄም ተጨማሪ ተደርጎ የተካተተ መጽሐፍ ሆኖ እናገኘዋለን። እንግዲህ ከዚህ የምንመለከተው ትልቅ ነገር ምንድን ነው? ቀኖና ቢኖር ኖሮ፣ ድንጋጌ ቢኖር ኖሮ በቁጥር ከማብዛት ባለፈ ከማይፈለገው ላይ እያጎደል የሚፈለጉ ናቸው የሚባሉትን ደግሞ እየጨመርን ምዕራፋቸውን እያበዛን እንዲህ አይነት ስራ ባልተሰራም ነበር። እንግዲህ በእርግጥ በእግዚአብሔር እስትንፋስ ወይም በመንፈስ ቅዱስ መሪነት የተጻፉ መጽሐፍት ናቸው ብለን የምንቀበላቸው ከሆነ የመጨመርና የማጉደሉን ነገር እንዴት ነው ሊታይ የሚቻለው የሚለው እንደዚሁ ጥያቄ ሆኖ የሚነሳ ነገር ነው ብዬ አስባለሁ። እንግዲህ አጠር አድርጌ በ2000 ዓመተ ምህረት የታተመው ነገር ላይ አንዳንድ ሀሳቦችን ልናገር። እንደዚሁ መግቢያውን አሁን ከጊዜ አንጻር አላነበውም፣ ሰዎች ያንብበው እንዲያመሳክሩት ነው የምተወው። በ1980 ዓመተ ምህረት የታተመው መጽሐፍ ሙሉ እንደሆነ ይናገራል። ሙሉ ነው ብሎ መግቢያ ውስጥ ይናገራል። እንግዲህ ሙሉ ነው ብሎ የተናገረለት መጽሐፍ ቁጥር 79 እንደሆነ አይተነዋል። ከዚህ በተጨማሪ የ2000 እትሙ የተደረገበት ዋናና መሰረታዊ ዓላማ ስላለው እሷን መናገር ፈልጌ ነው። ግዕዙንና ልዩነቶችን መሰረት ያላደረገ ትርጉም ስለሆነ ነው የሚላቸው የቀደሙትን ትርጉሞች። አንደኛ የቀደሙት ትርጉሞች በማን ላይ ያልተመሰረቱም እያለን ነው? በግዕዙ ላይ ያልተመሰረቱም እያለን ነው። ሁለተኛ ልዩነትን ይላል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከሌሎቹ አብያተ ክርስቲያናት እለይባቸዋለሁ የምትላቸውን ነገሮች የያዙ አይደሉም እነዚህ። ስለዚህ ልዩነታችንን እንዲያሳይ ነው ይሄ ትርጉም የተተረጎመው የሚል መልእክት ነው ያለው። በመሰረቱ መጽሐፍ ቅዱስ የፕሮቴስታንት አይደለም። መጽሐፍ ቅዱስ የካቶሊክ አይደለም። መጽሐፍ ቅዱስ የኦርቶዶክስ አይደለም። ልዩነት ካለን በመጽሐፉ ላይ ባለን አስተምህሮ የምንተረጉምበት መንገድ ሊለያይ ይችላል እንጂ መጽሐፉ ላይ በመጨመር፣ በማጉደል፣ አቆጣጠሩን በማዛባት፣ የተቀመጡበትን ስፍራ በማዛባት ልዩነታችንን ለማሳየት መሞከር ይሄ ትክክለኛ መንገድ አይደለም። ምክንያቱም አንድ መጽሐፍ ቅዱስ ሰጥቶናል ከተባለ ያንም መጽሐፍ አክብረነው ጠብቀነው በዚህ በዚህ እነሱ እንዲህ ብለው ይተረጉማሉ፣ እኛ ብለን እንዲህ ብለን እንተረጉማለን ብሎ መናገርና ማስተማር ነው የሚቻለው እንጂ መጨመርና መቀነስ፣ ቃሎችን መቀየር ትክክለኛ ተግባር አይደለም። ከዚሁ ጋር አንዱ ማንሳት ያለብን ማየት ያለብን ነገር ምንድን ነው? ቃላት ለመቀየር እንኳ ጥረት የተደረገው በግዕዙ ነው መባሉ ነው ትልቁ ጥፋት። ምክንያቱም የአዲስ ኪዳን መጽሐፍት የተጻፉት በግሪክ ነው። ልናርመውም ልናስተካክለውም ካስፈለገ መተርጎም ያለብን ማረም ማስተካከል ያለብን የግሪኩን ይዘት ጠብቀን ነው። የብሉይ ኪዳን መጽሐፍት የተጻፉት 39ኙ በዕብራይስጥ ነው። ልናርማቸው ልናስተካክላቸው ከተገባ እንኳን መነሻ የሚሆነን መሰረት የሚሆነን የዕብራይስጥ ቋንቋ ነው።
ዕብራይስጡን መሰረት አድርገን
2000 እትም ላይ የተሰራው ስራ ግን ግዕዙን መሰረት እንዲያደርግና ልዩነታችንን እንዲያሳይ በሚል ሀሳብ ነው። ከዚህ የተነሳ መጽሐፍ ውስጥ የምናገኛቸው የክርስቶስን ማዳን እንኳን ከንቱ ሊያደርጉ የሚችሉ ሀሳቦች አሉ። እነሱን እንግዲህ በሚቀጥሉት ጊዜ ልንመጣባቸው እንችላለን። እንግዲህ በጥቅሉ በተለይ በተለይ 2000 እትሙ ላይ የተደረገው ስራ ምንድን ነው? የ1980ው እትም ስንቆጥር ወደ 92 እንደደረሰ እሱ ብዛት ስላለ ያንን ብዛት 81 ለማምጣት አሁንም ደርቦና ከመጽሐፍም ውስጥ አስወግዶ የተሰራ ስራ አለ።
የቀድሞ ይዘቱን
የቀድሞ ይዘቱን አሳጥቶ ለምሳሌ ምሳሌና ተግሳጽ የሚባሉ ሁለቱ አንድ ምሳሌ እንደሆነ ነው የሚታወቀው በ66 ውስጥ። አሁን ግን ምን ተደርጓል? 2000 እትም ላይ ምሳሌ የምትለው አለ ብቻ እና መጽሐፈ ተግሳጽ የሚለውን ሁለት ከፍሎ እንዴት ሁለት መጽሐፍ ተብሎ እንዲቆጠር አድርገውታል። ይሄንን ለማድረግ ደግሞ የተጠቀሙበት መንገድ ምንድን ነው? ተረፈ ኤርሚያስ የሚባለውን መጽሐፍ ከ2000 እትም ላይ ምንድን ነው የተደረገው? እንዲወጣ ተደርጓል። ይቺ በጣም ትንሿ ናት። አንድ አስወጥተው አንዱን ከፍለው ቀድሞ የሚታወቀው መጽሐፍ ይዘቱን ቀይረውታል። ከዛ በተረፈ የተደረገው የመጽሐፍ አስቴርን ቅድም አንስተነዋል። እሱን ድጋሚ ማንሳት አያስፈልገኝም። ተረፈ ኤርሚያስንም ለሁለት እንደተከፈለ አሁን ጠቆም አድርጌያለሁኝ። የተደረገ አንድ ነገር ምንድን ነው? መጽሐፈ ሶስናን፣ መዝሙረ ሰለስቱ ደቂቅን፣ ተረፈ ዳንኤል ወይም ደግሞ ቤልና ድራጎን የሚባለውን እነሱን ሶስት መጽሐፍቶች ሶስት ለብየብቻቸው አንደኛው ይሄኛው ሲቆጥራቸው የነበሩትን ሶስት መጽሐፎች እዚህኛው ውስጥ ዳንኤል መጽሐፍ ውስጥ ነው ያካትቷቸው። በዚህኛው ዳንኤል ማለት የአራት መጽሐፎች ስብስብ ነው።
ስብስብ ሆኗል ማለት ነው።
የ2000 እትም ላይ።
የ2000 እትም ላይ የአራት ዳንኤሎች የአራት መጽሐፎች ስብስብ ነው።
ስሙ ግን ተረፈ
ዳንኤል ተብሎ በቃ ዳንኤል በሚባል መጽሐፍ ትንቢተ ዳንኤል በሚባል መጽሐፍ ተካተው ነው የምናገኛቸው።
ትንቢተ ዳንኤል
አንድ መጽሐፍ ተብሎ እንዲቆጠሩ ተደርጓል ማለት ነው። የሚያሳዝነው ደግሞ ወይ ከፊት ወይ ከኋላ የመጨመራቸው ጉዳይ አይደለም። አንዱን መጽሐፍ በዳንኤል ምዕራፍ 3 ቁጥር 23 እና ምዕራፍ 3 ቁጥር 24 መካከል ጨምረው አስገብተውት ነው ያስቀመጡት።
የትምህርት ችግር አሁን የትምህርት መዛባት ይመጣል እዚህ ላይ።
ቢያንስ እንኳን
ለብቻው ቢያስቀምጡት ምን አለ?
እሱ አንድ ነገር ነው እኮ። ቢያንስ እንኳን እንዲመስል የተጨመረውን መጽሐፍ ቁጥር 24 ብሎ ማስቀጠል ሲቻል በቁጥር 24 እንኳን ብሎ ማስቀጠል ሲቻል የተቆረጠበት 23 ቁጥርና የተቀጠለበት 24 ቁጥር ቁጥራቸውን እንደያዙ ናቸው።
በምዕራፍ
መካከል ላይ የተካተተው ቁጥር መጽሐፍ የሚጀምረው 1 ብሎ ነው። ይሄ የተካተተው መጽሐፍ ሲጨርስ የሚጨርሰው የዳንኤል ምዕራፍ 3 ቁጥር 24ን እንደገና 24 ብሎ ጀምሮ ነው የሚጀምረው። እና እንደነዚህ አይነት ነገሮችን ማድረግ ለምን አስፈለገ? ቢያንስ እንኳን እኔ በቁጥሩ ጉዳይ ላይ አይደለም አሁን እኔ ዋና መሰረታዊ ነገር 90 ይሁን 100 ይሁን መጽሐፍቶቹ ራሳቸውን ችለው ተቀምጠው ሰው እንዲያነባቸውና ይጠቅመኛል የሚለውን ነገር እንዲጠቀምበት መፍቀድ ሲቻል ማድረግ ሲቻል ቁጥር 81 እንዲመጣ ተብሎ ሶስት መጽሐፎችን አንድ ላይ፣ አራት መጽሐፎችን አንድ ላይ፣ ሁለት መጽሐፎችን አንድ ላይ የማድረጉ ስራ ይሄ እንደ አንድ ቤተክርስቲያን ጥንታዊት ነኝ እንደምትል ቤተክርስቲያን የክርስቶስን ነገር በዋናነት ይመለከተኛል ብላ እንደምትናገር ቤተክርስቲያን ተገቢ ነው ብዬ አላምንም። ስለዚህ እንደነዚህ አይነት ነገሮች ተደርገው ነው እንትን ያሉት። በዋናነት በኋላ ላይ አስተምሮ ጋር ስንመጣ የምናነሳው ቢሆንም በተለይ ይሄ ግሪኩን መሰረት ያላደረገ ዕብራይስጡን መሰረት ያላደረገ ትርጓሜ የምኑን እንዲይዝ ተደርጎ የተሰራው ትርጓሜ ግዕዙን ማዕከል እንዲያደርግ ወይም ደግሞ የእኛን ቤተክርስቲያን አባባሎች መሰረት እንዲያደርግ ተብሎ የተሰራው ስራ ትልቅ ትልቅ ጥፋት ያለበትና ቢቻል እንደ ክርስቲያን ቢቻል ቤተክርስቲያን ይቅርታ ልጠይቅበት የሚገባ ስራ ነው ብዬ አምናለሁ። ምክንያቱም እንዳልኩት ትምህርቱ ጋር ስንመጣ የምናነሳው ጉዳይ ነውና እዛ ልጠብቀው እንጂ የክርስቶስን የማዳንና የማስታረቅ ስራ ጥያቄ ውስጥ እንዲገባ የሚያደርጉ ቃሎች ናቸው የተቀየሩት። የእኛን እንዲመስሉ ተብሎ የተቀየሩት ነገሮች ትክክለኛውን የግሪኩን ትርጉም እንዲስቱ የተደረጉ አካሄዶችን የተከተሉ ናቸው። ስለዚህ እዛ ጋር ስንመጣ በስፋት እናየዋለን። እንዲህ አይነት የተዘበራረቁ ነገሮችን ለመከተል ያስገድዳት ነገር ያው 81 ናቸው የሚባለው ቁጥር እየተረፈ ስለመጣ እየበዛ ሲመጣ እሱን ለማመቻቸት እሱን ለማስተካከልና 81 ናቸው ብሎ ለመናገር ሲባል የተደረገ ነው። በጣም የሚገርመው 81 ናቸው ቢባልም እንኳን እዚህ መጽሐፍ ውስጥ ያሉት 81 ናቸው በዝርዝር ደረጃ ተጠምሮ ተጠምሮ የተቆጠሩ ስላሉ አሁንም ስምንቱን የአዲስ ኪዳን አፖክሪፋ የሚባሉትን ይሄ መጽሐፍ አልያዛቸውም። ስለዚህ 81 ሲደመር 8 89 ይሆናል። 81 የሚባለው ልማድ ስለሆነ እንጂ ቤተክርስቲያናችን የተወሰነ የመጽሐፍ ቅዱስ ቁጥር እንደሌላት ከዚህ እንመለከታለን።
መልካም፣ እንግዲህ ክቡራን ተመልካቾቻችን በተለይ በዚህ በመጽሐፍ ቅዱስ ቀኖና ዙሪያ እና በአብያተ ክርስቲያናት በተለያዩ ቤተ እምነቶች ውስጥ ያለውን የቁጥር ልዩነት ከእኛ ቤተ ክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንጻር መሰረታዊ የሆነው የቁጥር ችግር የተፈጠረበት ምንድን ነው የሚለውን ነገር ለመዳሰስ እስካሁን ድረስ ያደረግነው ውይይት አለ። እንግዲህ ወደሚቀጥለው ጥያቄ ከመሄዳችን በፊት ምናልባት በዚህ ጉዳይ ላይ የተሰጠው ማብራሪያ ሰፊ ከመሆኑ የተነሳ ጠቅለል ያሉ የሀሳቡን የሚይዙ ነገሮችን ብቻ ብለን ወደ ጥያቄው እንሄዳለን። የሚቀጥለው ጥያቄ እሄዳለሁ። እሱም የተነሱትን ሀሳቦች እንደው ለማስታወስ ያክል ቀኖና አለመኖሩ በቤተ ክርስቲያኖች ውስጥ ያሉት መጽሐፍት ቁጥር 81 እንደ አጠቃላይ የአምስቱም ቤተ ክርስቲያናት እህተ ቤተ ክርስቲያናት በሚጠሩት የቁጥር መጠራት 81 ቢባልም 79፣ 94፣ 70፣ 76 የሚሉ ነገሮች በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መከሰታቸው መሰረታዊ ችግር ቀኖና አለማበጀቷ የሌላት መሆኗን የመጀመሪያ አንስተናል። ከዛ በመቀጠል የዚህ ቀኖና አለመኖር በመረጃ ደረጃ መጽሐፍቶቹ በህትመትም ያልታተመም በሚባለው የቤተ ክርስቲያኒቱ አቋም ውስጥ በጸሐፍቶቿ ዘንድ የተዘበራረቀ የቁጥር መጠራት ምክንያት በመሆን ያሳየውን መወናበድ በመረጃ ለመጥቀስ ተሞክሯል። እንግዲህ በተለይ ሁላችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ1980 እና በ2000 ዓመተ ምህረት ያሳተመችውን የኔ የምትለውን እና ብዙ ሕዝብ ዛሬ ለተለያዩ ልዩነቶች እየተዳረገ ያለበትን መጽሐፍ በመግዛት እነዚህ የሚባሉ ነገሮች በእርግጥ በመረጃ የተቀረቡት ነገሮችን ከመጽሐፍቶቹ በመፈለግ እያንዳንዳችን በቤታችን ሆነን ሁኔታውን ማየት መረዳት እንድንችል እንጋብዛለን። በመሰረቱ ቀኖና ተደንግጎ የኔ አቋም ይሄ ነው ብትል በዛ ላይ እኛ ተቃውሞ አይኖረንም። የቁጥሩ ጉዳይ አይደለም። ነገር ግን በአንድ ቤተክርስቲያን ውስጥ እንደዚህ አይነት በህትመትም የተወናበደ ነገር መፈጠሩ ለተከታይ ምዕመኑ ከፍተኛ ችግር እንደሚፈጥር ሳንጠቁም ማለፍ ስለሌለብን ነው። ቤተክርስቲያኒቱም እንደ ኃላፊ እነዚህን መጽሐፍቶች በተለይ 2000 እትም ላይ በተለይ አሁን የተጠቀሰውን የዳንኤል መጽሐፍ ምዕራፍ 3ን አራት መጽሐፍትን ደርቦ እዛ ውስጥ ለማስገባትና ቁጥሩን 81 ለማምጣት የተደረገው ጥረት በህትመት ደረጃ እንኳን በአንድ ምዕራፍ ውስጥ 23ኛው ቁጥር ላይ ሌላ አንድ ብሎ የሚጀምር የሌላ መጽሐፍ ታሪክ በማስገባት መጨረሻው 24ኛው ሲመጣ ደግሞ 24 ብሎ እንዲጀምር እነዚህን የህትመት ስህተት የሚመስል ነገር ግን በዓላማ የተሰራ ህዝቡ ግን የማያውቀው እንዲህ አይነት ስራዎችን መስራት በቤተ ክርስቲያን ውስጥ ዘላቂ የሆነ የእምነት አቋም ላይ ከፍተኛ ችግር የሚፈጥር መሆኑን የሚመለከተው አካል በማየት ጉዳዩን በደንብ አድርጎ በመውሰድ የሰጠነውን ጥቆማ እውነተኛነት ወይም ውሸተኛነት መልስን በመስጠት ነገሩን ለህዝቡ ማድረስ አለበት ብለን ማስተካከያ ማቅረብ አለበት ብለን እናምናለን። እንግዲህ ይሄ በአጠቃላይ በዚህ በቀኖናና በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያለውን የመጽሐፍት የቁጥር ሁኔታ የተመለከትንበት ጥያቄ ነው። እንግዲህ በመጨረሻ አካባቢ ላይ የተነሳ አንድ ነገር አለ። እኔ ያንን ጥያቄ ነው ድጋሚ የምጠይቀው። እሱም ምንድን ነው? 2000 እትም ላይ መሰረት ያደረገው የግዕዙን ትርጓሜ ነው የሚልና ከግዕዝ ትርጓሜ መነሳት ያስፈልገው የቀደሙት የቤተክርስቲያኒቱ መጽሐፍቶች የቤተክርስቲያኒቱን አቋም የማይገልጡ፣ ከሌሎች ያለንን ልዩነት የማያሳዩ በሚል የመግቢያ ሀሳብ የታተመው አንድ ጥያቄ እንድንጭር ያደርጋል። ወደሚቀጥለው ጥያቄ የሚሄደው ከዛ የተነሳ ነው። ያ ምንድን ነው ጥያቄ የሚያስነሳው? መጽሐፍ ቅዱስ የእግዚአብሔር ቃል ነው። የማንም ቤተ እምነት ሀሳብ መግለጫ አይደለም። ምናልባት መጽሐፍ ቅዱሱን በአንድነት ተቀብሎ በአስተምህሮት ልዩነት እንደሚፈጠር ግልጽ ነው። ከዚህ የተነሳ ያንን ህዝቡ መመዘን ወደሚችልበት ወደ መጽሐፍ ቅዱስ እየመጣ ራሱን ሊያይ ሊያስተካክል ይችላል። ነገር ግን በመጽሐፍ ቅዱስ በራሱ ላይ የራስን የቤተ እምነት አቋም መግለጫና ከሌሎች ያለንን ልዩነት ማሳያ ብሎ በእግዚአብሔር ላይ ከባድ የሆነ ተግዳሮትን ማቅረብ ተገቢ አይመስልም። ምክንያቱም ብዙዎች የመጽሐፍ ቅዱስን ነቃፊዎች ከሚያነሷቸው ነገሮች አንዱ መጽሐፍ ቅዱስን አምላካዊ አይደለም ለማለት ከሚዳዳቸው እንዲህ አይነት የሰው ሀሳብ በመጽሐፍ ቅዱስ ውስጥ በማስገባት መገኘት ነው። እንግዲህ ይሄ ከሆነ ይሄንን ቅጂን በሚመለከት ጥያቄ ማንሳት ያስፈልጋል ማለት ነው። ከዚህ የተነሳ አሁንም ወደ ራሳችን ጉዳይ ጠበብ አድርገን ነገሩን ቅጂን የተመለከተውን ሀሳብ በቤተ ክርስቲያን፣ በኢትዮጵያ ቤተ ክርስቲያን ቅጂን ወይም ደግሞ ትርጉም የሚባለውን ሀሳብ እንዴት ነው የምንመለከተው?
ወንድሜም እንዳለው እንግዲህ ይሄ መጽሐፍ ቅዱስ የግዕዙን ቋንቋ መሰረት አድርጎ የተተረጎመ ነው ስለሚል የግዕዝን ቋንቋ መሰረት አድርጎ መተርጎም ይቻላል ወይ የሚለውን ሀሳብ ለመመለስ ጭምር ነው። ይህንና በቤተ ክርስቲያናችን ታሪክ የቅዱሳት መጻሕፍት በግዕዝ ቋንቋ መቼ ተተረጎሙ የሚለው አከራካሪ ነው፣ አከራካሪ ነው። አንደኛው አባ ዘጊዮርጊስ ዘጋስጫ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከቅዱስ ያሬድ ቀጥለው በደራሲነታቸው የሚታወቁ ገዳማዊ መነኩሴ ናቸው። እኒህ ሰው በጣም የታወቁ ደራሲ የሚባሉ ሰው ናቸው። መቼ ተተረጎመ የሚለውን መጽሐፈ ምስጢር በሚባለው መጽሐፋቸው ላይ በንጉሥ ሰሎሞን ዘመነ መንግስት እና በሳባ ግንኙነት አማካኝነት በተወለደው በምኒልክ አማካኝነት በ900 ዓመተ ዓለም የብሉይ ኪዳን ቅዱሳት መጻሕፍት ወደ ግዕዝ ቋንቋ ተተርጉመዋል ብለው ነው ያስቀመጡት። መጽሐፈ ምስጢር ገጽ 74 እስከ 75 መመልከት ይቻላል።
ከታቦቱ ጋር አብሮ መጥቷል ለማለት የተሞከረ ነው።
ለማለት ነው። አዎ። አሁን ትልቁ ጥያቄ የአባ ዘጊዮርጊስ ዘጋስጫ የጋስጫው መነኩሴ እንዳሉት ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቁ ደራሲ እንዳሉት በዛን በንጉሥ ሰሎሞን ዘመነ መንግስት ቅዱሳት መጻሕፍት ሁሉ ተጽፈው አልቀዋል የሚለው ጥያቄ ነው መነሳት ያለበት። የመጀመሪያው ሁሉም የብሉይ ኪዳን ቅዱሳት መጻሕፍት በንጉሥ ሰሎሞን ዘመነ መንግስት አልተጻፉም። አጠቃላይ እንደው ከዜና መዋዕልም ጥቂቱ የሰሎሞን የራሱ የዳዊት እና የሶስቱ ነገስታት ባጭሩ የሳኦል የዳዊትና የራሱ የሰሎሞን ጥቂት ታሪክ ነው ቢኖር እንኳን ከኖረ። ሌሎቹ አጠቃላይ የነገስታት ታሪክ፣ የነቢያት ታሪክ፣ የሙሴ እንደው ከሆነም አምስት መጽሐፍ እነሱ ሊሆኑ የሚችሉ እና መጽሐፈ ኢያሱ ከሆነ፣ ስለዚህ በብሉይ ኪዳን ዘመን በ900 ዓመተ ዓለም ወይ ቅዱሳት የብሉይ ኪዳን ቅዱሳት መጻሕፍት ተተረጎመ ብለው ያምናሉ።
የሙሴ አምስት መጽሐፍ፣
ይህንን ይዘው በርካታ ጸሐፊዎች በዛን ዘመን ነው የኛ እምነት የተመሰረተው፣ ብሉይ ኪዳናዊ ነው፣ ጥንታዊ ነው የሚሉት እንግዲህ ይህንን የውሸት መጽሐፍ መጽሐፈ ምስጢር የተባለውን አንብበው ነው ይጽፋሉ፣ ያምናሉም እንደዛ እያሉ። አለቃ ኪዳነ ወልድ ክፍሌ የተባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቁ ሊቅ ግን አባ ዘጊዮርጊስ ዘጋስጫን እንትን ብለው እንደዚህ ይላሉ። የእኛ ብሉይ ግን ከዕብራይስጥ ስላልተራረመ የቅጅ ቅጅ ስለሆነ ከእናቱ ከምንጩ ከጽር ብቻ እንጂ ከአያቱ ከቅድመ አያቱ ከዕብራይስጥ አይስማማም ይላሉ። ምኑ ብሉይ ኪዳናችን ቅዱሳት መጻሕፍት ዕብራይስጡን አያውቀውም። ከዕብራይስጥ ቀጥታ አይደለም ወደ ግዕዝ የተተረጎመው።
ዕብራይስጥ ለግዕዝ ቋንቋ ቅድመ አያት ነው። ጽሩን እንጂ የሚያውቀው ከጽር ነው እንጂ የተገለበጠው ከዕብራይስጥ አልተገለበጠም ብለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግዕዝ ቋንቋ መምህር ወይም ምሁር የሆኑት ሰው መጽሐፈ አእምሮ ገጽ 15 ላይ ይህን ጽፈዋል። ብሉያችን የተቀዳው ምንጩ ነቁና አዘቅቱ ስር መሰረቱ ከሰባ ሊቃናት ትርጓሜ ከጥንታዊ ጽር እንደሆነ እርሱ ራሱ ቅሉ ባለቤቱ ይመሰክራል ይላሉ መጽሐፈ ሰዋስወ ግዕዝ ወመዝገበ ቃላት ሐዲስ ገጽ 16 ላይ። ስለዚህ ቅዱሳት መጻሕፍትን ከምንም በላይ ብሉይ ኪዳን ከዕብራይስጥ ወደ ግዕዝ ስላልተተረጎመ ግዕዝ ለብሉይ ኪዳን ቅዱሳት መጻሕፍት መሰረት መሆን አይችልም። ይህን ነው መናገር የምፈልገው። የብሉይ ኪዳን ቅዱሳት መጻሕፍት የተተረጎሙት ወደ ግዕዝ የተተረጎሙት በሰባ ሊቃናት ዘመን ነው። ሰባ ሊቃናት ከጽር ነው ወደ ግዕዝ የተተረጎመው እንጂ ከዕብራይስጥ አልተተረጎመም። አለቃ ኪዳነ ወልድ ክፍሌ አክለው አባ ዘጊዮርጊስ በመጽሐፈ ምስጢር ሰፌዳቸው ሳያበጥሩ ሳያንጠረጥሩ ወከመሰ ተአልዋ መጻሕፍተ ነቢያት እምዕብራይስጥ ኀበ ግዕዝ ትረክብ ትምህርተ በመጽሐፈ ነገሥት እንዘ ይብል አዶናይ ኤሎሄ ጸባዖት ብለው ዕብራይስጡን ብቻ አፍነው ሸፍነው ጠቅሰውታል። እንደዚህ ያለው ጥቅስ ቁርበተ ነክ ምስጢረ በክ ማታለያ ሸፍጥ ገበሬ አስደንግጥ ይባላል ይላሉ። ማለት ሸፍነው ከጽሩ የዕብራይስጥ ማን ነው ከጽሩ ቅዱሳት መጻሕፍት ላይ አንዳንድ የዕብራይስጥ ቋንቋ አሉ። አዶናይ እዚህ ጋር የተጻፈው ኤሎሄ ጸባዖት፣ እነዚህም ብቻ እነዚህ የአባ ዘጊዮርጊስ ዘጋስጫ ነበቡና በቃ የእኛ መጽሐፍ የተተረጎመው ከዕብራይስጥ ነው ቀጥታ ነው። ይህ ማለት ለምሳሌ እዚህ አማርኛ መጽሐፍ ቅዱስ ላይ እንዲህ የሚል ቃል አለ። አምላክ የሚል ቃል አለ። አምላክ የሚለው ቃል የማን ቃል ነው? የምን ቋንቋ ነው? ግዕዝ ነው። አምላክ ማለት እግዚአብሔር የሚለው ውስጥ የግዕዝ ቃል ነው። አሁን አማርኛ ውስጥ አንዳንድ ግዕዝ ስለተገኙ ይሄ መጽሐፍ ከምን የተተረጎመ ማለት አንችልም። እኛ ከግዕዝ ነው የተተረጎመ ማለት አንችልም። ለምሳሌ ይሄ የተተረጎመው ከዕብራይስጥ ነው ይላል። ይሄ መሰረቱ ዕብራይስጥ ነው ለብሉይ ኪዳን፣ ለሐዲስ ኪዳን ደግሞ የግሪክ እኛ ቋንቋ በኩረ ጽሑፉ ነው መሰረት ይላል እና እነዚህ አባ ዘጊዮርጊስ የተባሉት መነኩሴ አንዳንድ የዕብራይስጥ ቃላትን ስላገኙ በቃ ሙሉ የብሉይ ኪዳን መጽሐፍ በዛ ዘመን ነው የተተረጎሙ ብለዋል። ብሉያችን ከጽር ማለት ከሮማይስጥ ወደ ግዕዝ የተመለሰ በሐዲስ ኪዳን ከሐዲስ ኪዳን ጋር በዘመነ ሐዲስ በዚያው በአራተኛው መቶ ክፍለ ዘመን ነው የተተረጎመውም ከምንድን ነው? ከሰባ ሊቃናት ትርጉም ወደ ግዕዝ ነው የተተረጎመው። ብሉዩም ሐዲሱ። የብሉይ ኪዳን የሰባ ሊቃናት ትርጉም የሚባለው ነው። ሐዲስ ኪዳን ደግሞ የግሪክ ቋንቋ። ሁለቱም የተተረጎሙት በአራተኛው ክፍለ ዘመን ነው ብለው መጽሐፈ ሰዋስው ወግስ መጽሔተ አእምሮ ላይ ገጽ 13 ላይ መመልከት ይቻላል። እንዲሁም መጽሐፈ ሰዋስው ወግስ ወመዝገበ ቃላት አዲስ ገጽ 17 ላይ ማግኘት ይቻላል። እዚህ ላይ መናገር የምፈልገው የግዕዝ መጻሕፍቶች ሁሉ ከአንድ ቋንቋ የተተረጎሙ አይደሉም። መሰረት የማይሆኑትም ለዛ ነው። ለምሳሌ ከዕብራይስጥ ቀጥታ ወደ ግዕዝ፣ ከግሪክ ቀጥታ የአዲስ ኪዳን ቅዱሳት መጻሕፍት ወደ ግዕዝ ቢተረጎሙ ኑሮ እንደ ሁለተኛ መሰረትነት ልናያቸው እንችል ነበረ። አብዛኞቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግዕዝ ቅዱሳት መጻሕፍት የተረጎሙት ከተለያዩ ቋንቋዎች ነው። ለምሳሌ ካልዕ ሰላማ በ14ኛው መቶ ክፍለ ዘመን ከአረብ የተረጎሟቸው ቅዱሳት መጻሕፍቶች አሉ። ካልዕ ሰላማ የሚባሉ የግዕዝ መጻሕፍቶች። ለዚህም ነው ተመሳሳይነት የሌላቸው በርካታ የግዕዝ መጻሕፍቶች አሉት። እንደገና ደግሞ ዘጠኙ መነኮሳት ራሱ ከራሳቸው ቋንቋ ነው የተረጎሙት የሚባል አለ። ከሱርስት ወይም ከሶሪያ ቅዱሳት መጻሕፍትን የመተርጎም ስራ ሰርተዋል። ከራሳቸው ከሶሪያ ቋንቋ ነው ቅዱሳት መጻሕፍትን ወደ ግዕዝ የተረጎሙት የሚልም አለ። ስለዚህ ከሶሪያም ከሆነ ከጽርም ከሆነ ከአረበኛም ከሆነ የኛ የግዕዝ መጽሐፍ አይነቱ፣ መልኩ፣ አስተምህሮው የተለያየ ነው ማለት ነው። ስለዚህ የግዕዝ መጻሕፍቶች ላይ የግዕዝ መጻሕፍትን መሰረት አድርጎ መጽሐፍ ቅዱስ መተርጎም የሚያስችል አይደለም የሚል ነው ያለኝ አስተያየት እዚህ ላይ።
አሁን በመሰረቱ ይህን ነገር ለጥያቄ ምክንያት የሆነው የ2000 እትም መነሻዬ ግዕዝ ነው። ግዕዝ መነሻው ከሆነ ደግሞ ግዕዝ ራሱ በቅጂ ታሪክ ውስጥ ይሄን አይነት መልክ አለው።
የልጅ ልጅ ነው።
የልጅ ልጅ።
ምክንያቱም ራሱ ከጽር ተተርጉሟል። ስለዚህ ከዕብራይስጥ አይደለም።
አይደለም።
መጽሐፍ ቅዱስ ወደ ጽር ተተረጎመ። ከዛ በኋላ ደግሞ ጽር ግዕዝ ሆነ። በሌላ በኩል ደግሞ በግዕዝ መጽሐፍቶች ውስጥ ያለውን ልዩነት ስንመለከት አንዳንዶቹ ከአረብ ተርጉመውታል፣ አንዳንዶቹ ደግሞ ከሶሪያ ተርጉመውታል። እነኝህ ዘጠኙ ቅዱሳን። ከዚህ የተነሳ እንደነዚህ አይነት የአተረጓጎም ወይም የቅጂ ስራዎች የተሰራበት የግዕዝ መጽሐፍ አሁን 2000 እትም ላይ አዎ፣ 2000 እትም ላይ እንደ ዋና የእምነት እንትን በጣም ፍጹም ወደሆነ ትርጉም ውስጥ መግባት የሚቻለው ከግዕዝ ስንነሳ ነው የሚል ሀሳብን ማምጣት አይችልም ነው።
መነሻ ሊሆን ይችላል።
አይችልም።
ይሄ ከሆነ እንግዲህ አሁን በዚሁ በ2000 እትም ላይ እንኳን ስንመለከት ስህተቱ ይታያል።
በጣም።
ለምን በግዕዝ እንዲህ ብሎ ይልና በግሪኩ ግን አይገኝም ይላል።
አይገኝም ይላል።
ህዳጉ ላይ።
እሱም ማድረጋቸው እንዴት ትልቅ ነገር መሰለህ። ምክንያቱም በግሪኩ እንዲህ ይላል ሳይሉን አስቀምጠውት ቢሆን ኖሮ ብዙ ሕዝብ ግራ እንደተጋባ ይኖር ነበር።
ብዙ ሕዝብ ዝም ብሎ ይቀበላል።
አሁን ለምናነሳቸው እንኳን ትምህርቶች ስህተት ናቸው፣ ስህተት አይደሉም ብለን ለምናነሳቸው እንኳን ማስረጃ የሚሆን ነገር ያሰጡን ነበር። እግዚአብሔር ይመስገን። የለወጧቸውን ነገር ሲለውጡ ለአብዛኛዎቹ በግሪኩ እንዲህ ይላል ብለው አስቀምጠዋቸዋል። ስለዚህ በግሪኩ እንዲህ ይላል ብለው ካስቀመጧቸው መነሻ መሆን የነበረበት ግሪኩ ነው ወይስ ግዕዙ ነው የሚለውን ጥያቄ እንድናነሳ ያደረገን እሱ ነው። በዋናነት ደግሜ አንድ ሀሳብ ልናገርና የ2000 እትም ሲታተም ዓላማው በራሱ በጎነት አይደለም። በጎነት አይደለም ያልኩበት ምክንያት ምንድን ነው? ልዩነትን የማያሳይ ብሎ መነሳት በራሱ ልዩነት ፈላጊነት ነው።
በሂሶጵ እርጨኝ እነጻማለሁ፣ ውዴ በደሌን እኔ አምኛለሁ። የልብስህን ዘርፍ በእምነት ይዣለሁ፣